በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእምዬ ብሶቷ በኢየሩሳሌም። ዓለም ሲጎበኝሽ አንድ አፍሪካ ብሎ ለድህነቱ ምክንያት ትሆኛለሽ ብሎ፣ እረ ኢትዮጵያዬ ሆይ፣ እምዬ ኦርቶዶክስ ሆይ፣ አረመኔው ሰይጣን እንዴት ይታይብሽ፣ እንዴት ይፈንጭብሽ እንደዚህ አይሎ። ቀሚሳቸው የእኛ ግብራቸው የሌላ፣ ተዋህዶ እምዬን አርገዋት ከለላ፣ ዘረኝነት፣ ክፋት፣ ተንኮልና ሴራ ዋኮ ቀተላ ከንጹሐኑ ጋር እንዴት አብሮ ይብላ? እሱ እዚያው እያለ ድርጊቱ ወሮ በላ። ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ ያለሽ ማን ነበረ? የጥንት የአባቶቹ ቅርስ መሆንሽን ለዓለም የነገረ፣ ለነፍስ ጥሪዋ አንቺ መሆንሽን ዜማ የቀመረ፣ እረ ማን ነበረ እኮ ማን ነበረ? ዛሬ ላይ ላለችው ለንጽሕቷ እመቤት ራሱን የገበረ። እነዚያ አባቶች እስኪ ለአንድ አፍታ እኛን ይመልከቱ። የዛሬ ትውልዶች በኢየሩሳሌም ደጅ በብሔርና ጎጥ እንዲህ ሲራቆቱ፣ እንዲህ ሲጓተቱ፣ ካልመታው ካልገደልሁ በሚል ውንብድና ሰውን ሲያስቃጥቱ፣ ንጹሑን ምዕመን በሐሰት ነጋሪት ወንጀል ሲያምታቱ፣ እነ አፄ ዮሐንስ፣ እነ እምዬ ምኒልክ፣ እነ ንግሥተ ሳባ ይጠየቁ ለአንዴ፣ ቅርሱን ያቆዩልን ለኢትዮጵያ እንጂ ለአንድ ብሔር ነው እንዴ? እስኪ ይጠየቁ ታሪክ አዋቂዎች፣ መጽሐፍ አንባቢዎች፣ የእኛዎቹ አባቶች በዘር ፖለቲካ ላልሆኑ ርካሾች። አዎ ይጠየቁ፣ ከልብ ይመስክሩ። የጥንት አባቶቻችን ለኢትዮጵያ እንጂ ለአንድ ብሔር ብቻ ቅርስ መች አኖሩ? ታሪክ አዋቂዎች ታሪክ ይገልጣሉ። እኛ አባቶቻችን በዘር ሳይባሉ ቅርስ አቆይተዋል ለአንድ ብሔር ሳይሆን ለኢትዮጵያ እያሉ። ዛሬ ግን ያ ቀርቶ ማሰብ ጠበበና የአንድ ብሔር ለማድረግ ቆርጦ ተነሳና ኢትዮጵያዊን ትቶ ጎጡ አየለና ለሌብነት ሽፋን ምንም የማያውቀው ምዕመኑ ሆነና ያባሉት ጀመረ ክርስትናው ጠፍቶ ዘር ተቆጠረና። እውነትና ሐቁ ይኸው ሆኖ ሳለ በዘር ፖለቲካ ሰው እየታለለ ደጇን ለማዘጋት ዝቶ ተማማለ። ቅዳሴን አስትቶ ገመድ ተቀብሎ በአንገት ላይ ሰቀለ። አዎ እዩታ አባቶች፣ ጠይቋት ታቦቷን፣ እናታችን ስሙላት ብሶቷን፣ በውስጥ ጠላቶቿ ደም እንባ ማልቀሷን፣ በዕለተ ሰንበት ልጆቿን ማጣቷን ስሙላት፣ አድምጧት የእናት ብሶቲቷን። እናም ወገኔ ሆይ እውነቱ ይኸው ነው። አትጥፋ በውሸት የዘር ከረጢቱ ላይገልጥልህ እውነት። ሲሰርቁ ላልጠሩህ፣ በምቾት በተድላ የት መሆንህን ከቶ ላልጠየቁህ፣ ሲያዙ ሲጋለጡ በብሔር ወደውህ፣ ዛሬ ንቃባቸው መደበቂያ ዋሻ አንተን ሲያደርጉህ። እውነቱን ላወቀው ለተረዳው ሐቁን፣ የዘር ፖለቲካ የሌብነት ሸፍጡን፣ በስም አባ ተስፋ ተስፋ ማጨለሙን እዩና ፍረዱን፣ ስሙና ፍረዱን። የስልጣን ጥመኞች እኛን አይበታትኑን፣ ከደጇ አያርቁን። በቀኖና ምክር ተግሳጽና ቁጣ አጥፊውን ያዙልን፣ ለደጀ ሰላሟ ሰላሙን ስጡልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።